ያሬድ ለማሕሌት ወቅኔያት ወባሕት።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። ጤና ይስጥልኝ ተመልካቾቻችን፣ እንደምንሰነበታችሁ። ይህ ማዕደ ቅዱስ ያሬድ የተሰኘው ሳምንታዊ መርሃ ግብራችን ነው። በዛሬው ዕለት ይዘንላችሁ የቀረብነው ቃለ እግዚአብሔር የእመቤታችን የቅድስት ድንግል ማርያምን ትንሣኤና ዕርገተ ሥጋ አስመልክቶ በኢትዮጵያዊ ሊቅ ቅዱስ ያሬድ ጣዕመ ዜማ ምን ምን አይነት ድርሰት ተደርሷል የሚለውን የሚቃኝ ነው የሚሆነው። ለዚህም እውቀታቸውን ሊያካፍሉ እዚህ ስቱዲዮአችን ድረስ የተገኙ መምህር አዲስ አግደው የደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያን አገልጋይ ናቸው። በሙያ ዘርፍ ደግሞ የድጓ መምህር ናቸው። እሳቸው በዜማውና በወረቡ አብረውን ይቆያሉ። እንዲሁም ሁልጊዜ የምታውቋቸው የዚህ የሚዲያችን ባልደረባ በአርትዖት ክፍል ላይ የሚያገለግሉት መጋቤ ብሉይ አእምሮ ዘውዴ ደግሞ በትርጓሜውና በምስጢሩ አብረውን ይቆያሉ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ያሬድ ለማሕሌት ወቅኔያት ወባሕት።
እንግዶቼ ጥሪያችን አክብራችሁ እዚህ ስቱዲዮአችን ድረስ መጥታችሁ እውቀታችሁን ለአድማጭ ተመልካቾቻችን ለማካፈል ፈቃደኛ ስለሆናችሁ በቅድስት ቤተ ክርስቲያንና በስራ ባልደረቦች ስም ምስጋናዬን እያቀረብኩ እንኳን ደህና መጣችሁ እላለሁኝ። እንግዲህ የዛሬው ዕለት የእመቤታችን ትንሣኤዋን ዕርገቷን አስመልክቶ ኢትዮጵያዊ ሊቅ ቅዱስ ያሬድ ብዙ ምስጋና ዝማሬ አቅርቧል። ከእነዚህ መካከል ከሰዓታችን ጋር የሚሄዱትን አለፍ አለፍ እያልን ለአድማጭ ተመልካቾቻችን የምናቀርብበት ሰዓት ነውና በዚሁም መሰረት መምህር ሐዲስ የዕለቱ ከዚቁ እንነሳና ለዝክረ ስምኪ ላይና መልክአ ፍልሰታ ላይ ያሉትን ዚቆች በቅደም ተከተል ያሰሙና ዜማቸውን ወደ መጋቤ ብሉይ እንሄዳለን።
ሰላም ለኪ ማርያም እመ አምላክ ወልድኪ ይጼውዐኪ ውስተ ሕይወት ወመንግሥተ ክብር። ማርያም ጽርሕ ንጽሕት ማኅደረ መለኮት እኅቶሙ ለመላእክት ሰማያ ሰማያዊት እንተ በምድር ታንሶሱ።
እግዚአብሔር ይስጥልን። ጣዕመ ዜማው ይህን ከመሰለ ደግሞ ትርጉሙና ምስጢሩ ምን ይመስላል የሚለውን መጋቤ ብሉይ ያብራሩልን በቅደም ተከተል።
በቅድሚያ ለእመቤታችን ለእናታችን ለቅድስተ ቅዱሳን ለድንግል ማርያም በዓለ ትንሣኤና ዕርገት እንኳን አደረሳችሁ ማለት እፈልጋለሁ። በቅዱስ ያሬድ ጣዕመ ዜማ እንደሰማነው ሰላም ለኪ ማርያም እመ አምላክ ወልድኪ ይጼውዐኪ ውስተ ሕይወት ወመንግሥተ ክብር። ሰላም ለኪ ማርያም እመ አምላክ፣ አምላክን በድንግልና ጸንሰሽ በድንግልና ወልደሽ በድንግልና የምትኖሪ የአምላክ እናት ሰላምታ ላንቺ ይገባሻል፣ ሰላምታ እናቀርባለን ይላል ሊቁ። ይህ ትምህርት እንግዲህ በመጀመሪያ የቅዱስ ገብርኤል ትምህርት ነው። ቅዱስ ገብርኤል በሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ እንደምናገኘው ወቦአ መልአክ ኀቤሃ ወይቤላ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ፣ መልአኩ ቅዱስ ገብርኤል ወደ እሷ ገብቶ ወይም ደግሞ እሷን መስሎ ደስታን የተመላሽ ወይ ደስተኛይቱ ደስታ ይገባሻል ብሎ እንዳመሰገናት ምስጋና እንዳቀረበላት ይናገራል።
እናታችን ንጽሕተ ንጹሐን ቅድስት ድንግል ማርያምም መልአኩ ቅዱስ ገብርኤል ምስጋና ሰላምታ ባቀረበላት ጊዜ እፎኑ እንጋ ከመዝኑ አምኃ ይታምሁ፣ እንዲህ አይነት ሰላምታ ከዚህ በፊት ያልነበረ ሰላምታ እንዴት ይሆናል ብላ እናቴ ሔዋንን በሰላምታ ምክንያት ጸጋ ያሳጣት ያሰሳታት ዲያብሎስ ለፈተና መጥቶ ይሆን ብላ እንደ እናቷ እንደ ሔዋን ዝም ብላ ሳትቀበል መርምራ ተከራክራ ሰላምታውን እንደተቀበለች፣ በሌላ መንገድ ደግሞ በዚያ እመቤታችን ባለችበት ወቅት ለእመቤታችን የቀረበው ሰላምታ በዓለም ላይ እንደሌለና ለሌሎች ሰዎች እንዳልቀረበ ያመለክታል። ምክንያቱም እንዲህ አይነት ሰላምታ፣ እንዲህ አይነት ደስታ፣ እንዲህ አይነት ጸጋ አለ ወይ? ምክንያቱም ዓለም ከጸጋ ጎሎ በኃጢአት የነበረበት ወቅት፣ ከደስታ ርቆ በሞት በረት ተዘግቶ የነበረበት ወቅት ስለነበረ መልአኩ ቅዱስ ገብርኤል ደግሞ የዓለሙ ሁሉ ደስታ የሚገኝባትን ለዓለሙ ሁሉ ደስታ የሚሆን እጥፍ ድርብ ደስታ ያለው ክርስቶስን የምትወልድ እመቤታችንን መልአኩ ቅዱስ ገብርኤል ሰላምታ ላንቺ ይገባሻል፣ ጸጋን የተሞላሽ ሆይ፣ ደስተኛይቱ ሆይ፣ እግዚአብሔር ከአንቺ ጋር ነውና አትፍሪ፣ አምላክን ትወልጃለሽ ብሎ ያቀረበላት ሰላምታ ነው። ከቅዱስ ገብርኤል በመነሳት ሰላም ለእመቤታችን ሰላምታ ማቅረብ፣ ሰላም ለኪ ብሎ መጸለይ፣ ሰላም ለኪ ብሎ ዝማሬ መዘመር ከቅዱስ ገብርኤል ጀምሮ ከዚያም በፊት ካሉት ከነቢያት ጀምሮ አብዛኛዎቹ የቤተ ክርስቲያናችን ቅዱሳት መጻሕፍት ለእመቤታችን ምስጋና ሲያቀርቡ ሰላም ለኪ ብለው ይጀምራሉ። ቅዱስ ያሬድ በዜማው ሰላም ለኪ ማርያም እምነ ብሎ ይጀምራል። የእናቷን የአባቷን ስም እየጠራ ከአዳኝ አውሬ አድኝን ብሎ በዚህ ዓለም ላይ ያሉ አውሬዎች ታዳኞች ናቸው። ታድነው ዘራቸው እንዳይጠፋ ሰው ጠበቃ ይቆምላቸዋል። ዲያብሎስ ግን ታዳኝም አዳኝም አውሬ ስለሆነ ታዳኝ አውሬ ማለት ክርስቲያኖች በጸሎታቸው፣ በጾማቸው፣ በምስጋናቸው ያድኑታል፣ ያጠፉታል። አዳኝ ማለት ደግሞ ሌሎቹን እያደነ ክርስቲያኖቹን አማኞቹን የሚያጠፋ ስለሆነ ከአዳኝ አውሬ ታድኝን ዘንድ ስለ አባትሽ ስለ ኢያቄም ስለ እናትሽ ስለ ቅድስት ሐና ብለን እየሰገድን ሰላምታ እናቀርብልሻለን ይላል። በዚህ አግባብ ቅዱስ ያሬድም ሰላም ለኪ ማርያም እመ አምላክ፣ የአምላክ እናት ማርያም ሰላም ለኪ ብሎ ምስጋና ካቀረበላት በኋላ ወልድኪ ይጼውዐኪ ውስተ ሕይወት ወመንግሥተ ክብር፣ ልጅሽ አማኑኤል፣ ልጅሽ ክርስቶስ፣ ልጅሽ መድኃኔ ዓለም ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ዓለምን ለማዳን ሰው የሆነ አማኑኤል ልጅሽ ይጠራሻል፣ ነይ ይልሻል፣ ወደ ሕይወት ይጠራሻል፣ ወደ መንግሥተ ሰማያት ይጠራሻል። እንግዲህ ዛሬ የምናከብረው በዓል የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም በዓለ ዕረፍት ትንሣኤና ዕርገት ነው። እንደሚታወቀው በቤተ ክርስቲያን መጻሕፍቶቻችን ወይም ደግሞ በልዩ ልዩ መርሃ ግብር በሰፊው ትምህርቱ እንደሚሰጠው እናታችን እመቤታችን ቅድስተ ቅዱሳን ድንግል ማርያም በዚህ ምድር ላይ 64 ዓመት ኑራለች። ከእናት ከአባቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት፣ ከጌታ ጋር 33 ዓመት ከ3 ወር እመቤታችን ንጽሕተ ንጹሐን ቅድስት ድንግል ማርያም አምላክን ከጸነሰችበት ከወለደችበት ጊዜ ጀምሮ እስከ ዕለተ ዓርብ ድረስ እስከ መስቀሉ ስር ድረስ ከአምላክ ያልተለየች እናት ናት። በስደቱም ጊዜ በቃና ዘገሊላም ቢሆን በሁሉም ያልተለየች እናት ስለነበረች በመስቀሉ ሰዓት አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ተሰቅሎ ሥጋውን ቆርሶ ደሙን አፍስሶ ዓለምን በሚያድንበት ጊዜ በመከራው ሰዓት በመስቀል ላይ ሰባት ነገሮችን ተናግሯል። ከሰባት ነገሮች መካከል አንዱ ወነያ እምከ ብሎ ለዮሐንስ እመቤታችን፣ ወነዋ ወልድኪ ብሎ ደግሞ ለእመቤታችን ዮሐንስን ከሰጣት ጊዜ ጀምሮ ዮሐንስ በዮሐንስ ቤት 15 ዓመት ኖራለች። 64 ዓመት ሲሞላት እመቤታችን በዘመነ ጥር ከዚህ ዓለም ድካም አርፋለች። ባረፈችበት ጊዜ ሐዋርያት ተሰብስበው ስጋዋን ገንዘው ወደ ጌቴሴማኒ ለመቅበር ይዘዋት በሚሄዱበት ጊዜ አይሁድ ለምቀኝነት አያርፉምና በተለይ በእመቤታችን ላይ አይሁድ ከመወለዷ ጀምረው ነው። ሐናና ኢያቄም እመቤታችን በሚወልዱበት ጊዜ ቦታ አልሰጧቸውም። በስደት ነው የተወለደችው። ልጇን ከወለደችም በኋላ በስደት ነው የኖረችው። በምትቀበርበትም ጊዜ ደግሞ መቃብር አሳጧት። ከተቀበረች እንደ ልጇ ትነሳለች፣ አናስቀብርም፣ ኑ ናውያ በእሳት ወንገራ በእብን፣ ስጋዋን በእሳት አቃጥለን በድንጋይ ወግረው በክፋት ተነሱ። መስሏቸው ነው እንጂ የእመቤታችንን ቅዱስ አካል የእመቤታችንን በድን እነሱ ማቃጠል አይችሉም። እነሱ በድንጋይ መውገር አይችሉም። እንኳን እነሱ በድንጋይ ወግረው ማቃጠል ይችሉና ልብሱ እሳት፣ ክዳኑ እሳት፣ አካሉ እሳት፣ ሁለንተናው እሳት ሲሆን እሳታዊ መለኮትን 9 ወር ከ5 ቀን በማህፀኗ ስትሸከመው ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሲዋሃድ አላቃጠላትም። ጸጳጦስ እንተ በአማን ወያው እሳተ መለኮት፣ መለኮታዊ እሳት ያላቃጠላት እውነተኛ የለመለመች ሙሴ በደብረ ሲና ያያት ዕፅ ናት ብለው ሊቃውንቱ እንደተናገሩ፣ ስለዚህ በድንጋይ ወግረው በእሳት አቃጥለን እንገላለን ሲሉ ሐዋርያት ፈርተው በተበተኑ ጊዜ አንድ ታውፋንያ የሚባል የእመቤታችን ያረፈችበትን የአስከሬኑን አልጋ ሲይዝ መልአኩ እጁን በሰይፍ ቀጥቶታል። በኋላ ግን ቅዱስ ጴጥሮስ ጸልዮ እንደገና እጁን መልሶለታል። ከዚህ በኋላ የእግዚአብሔር መልአክ የእመቤታችንን ቅዱስ አስከሬን ነጥቆ በዕፀ ገነት ስር አስቀምጦታል። እመቤታችን ራሷ ዕፀ ሕይወት ናት። በዕፀ ሕይወት ስር ተቀምጣ ከጥር ጀምሮ እስከ ነሐሴ ድረስ በዚያ ቆይታ እንደሚታወቀው ሐዋርያት ጾመው ጸልየው የእመቤታችን ቅዱስ አስከሬን አምጦ ሰጧቸው። ሱባኤ ከገቡ በኋላ የእመቤታችንን አስከሬን ካሳረፉት በኋላ እንደገና ተነስቷል። ይህንን ታሪክ የምናከብርበት በዓል ስለሆነ ወልድኪ ይጼውዐኪ ውስተ ሕይወት ወመንግሥተ ክብር ማለት በዚህ ዓለም ከነበረው ውጣ ውረድ፣ ፈተና፣ ሐዘን፣ ስደት፣ ረሃብ፣ ጽም፣ የአይሁድ ሽሙጥ፣ መንገላታት፣ አይሁድ በቤተ መቅደስ ስትኖር አንኖርም፣ ልትቀበር ስትል አናስቀብርም፣ ይህ ሁሉ ድካም መከራ ካለበት ልጅሽ ወደ ሕይወት ወደ ገነት ወደ መንግሥተ ሰማያት ይጠራሻል ብሎ ዛሬ እናታችን እመቤታችን ድንግል ማርያም በጥር ሙታ በነሐሴ ተቀብራ በነሐሴ የተነሳችበት ነው። አብዛኛው ሰው ሞት በጥር በነሐሴ መቃብር ነው የሚለው። ትንሣኤዋም ዕርገቷም በነሐሴ መጨመር አለበት። በነሐሴ ተቀብራ በነሐሴ ተነስታ በነሐሴ ነው ያረገች። ምክንያቱም የእመቤታችን ሕይወት እስከ መቃብር ብቻ ሳይሆን ከመቃብር በላይ ስለሆነ በጥር ሙታ ነሐሴ ተቀብራ ነሐሴ ተነስታ ነሐሴ ያረገችበት ስለሆነ ይህንን በዓል ቅዱስ ያሬድ ልጅሽ ነይ ይልሻል፣ ይጠራሻል። ሊቃውንቱ በዚህ ሐሳብ ተባብረዋል። በተለይ በእመቤታችን ዕርገት አንደኛው ሊቅ ተላዕለት እምድር ውስተ ሰማይ በስብሐት ውስተ ሰማያት፣ ከምድር ወደ ሰማይ በይባቤ መላእክት በምስጋና ወደ ሰማይ አረገች ይላል። ሌላኛው ሊቅ ደግሞ ፈለሰት ውስተ አርያም፣ ወደ ሰማይ አረገች ይልና መላእክት ሊቃነ መላእክት ወረዱ ለተቀብሎታ፣ እመቤታችን በምታረግበት ጊዜ መላእክት እመቤታችንን ለመቀበል ልጇ ነይ ብሎ ጠራት። መላእክት ደግሞ እሷን ለመቀበል እንደወረዱ ዳዊት መሰንቆውን ይዞ ቅድም እንዳሉት መምህር አባቷ ዳዊት የአባቷ ሎሌ የአባቷ አመስጋኝ ዳዊት መሰንቆውን ይዞ እንዳመሰገነ ፈለሰት ኀበ ዘይበሊ እምዘኢይበሊ፣ ከሚታየው ዓለም ከሚጠፋው ዓለም ከሚያረጀው ዓለም ወደማያረጀው ዓለም ወደ መንግሥተ ሰማያት ወደ ሕይወት እመቤታችን እንዳረገች ይናገራል። የማኅሌተ ጽጌ ደራሲ ሊቁም ደግሞ እመቤታችን ባረገችበት ጊዜ ልጇ መድኃኔ ዓለም ክርስቶስ ለእመቤታችን ያደረገውን በዕርገቷ ጊዜ ያደርገው የነበረውን ሲናገር እንዘ ይጸውረኪ በሐቂፍ በደረቱ እያቀፈ ወይስመኪ በአፍ አመ አፍለሰኪ ወልድ ውስተ የማኑ ለሐሪፍ፣ በቀኙ ለማስቀመጥ ለማሳረፍ አንቺን በሚያሳርግበት ጊዜ አንድ ጊዜ ይታቀፍሻል፣ አንድ ጊዜ ይሸከምሻል፣ አንድ ጊዜ ይስምሻል። ምክንያቱም እሷ ተሸክመዋለች፣ አዝለዋለች፣ ጡቷን አጥብተዋለች። ተአምረ ጽጌ ማርያም ዘትጼንዊ ለአንፍ፣ ለአፍንጫ መልካም ሽታ ያለሽ ጽጌ መልካም አበባ ማርያም አክናፈ እንዘ ይትጓድኡ አክናፈ በአክናፍ ለቅበላኪ ወረዱ አእላፍ። እህትነ ነያ እያሉ የሚያመሰግኑሽ፣ 12 ዓመት በቤተ መቅደስ የመገቡሽ፣ 12 ዓመት ንጽሕት ቅድስት እያሉ የጠበቁሽ ቅዱሳን መላእክት ደግሞ ያንቺን ትንሣኤ ያንቺን ዕርገት ሲሰሙ ክንፍና ክንፋቸውን እያማቱ ሊያሳርጉሽ፣ ሊያመሰግኑሽ፣ ሊያጅቡሽ መጡ። ሐዋርያት ሥጋዋን አጠኑ።
ኪሩቤል ክንፋቸውን ዘረጉ እያለ ያመሰግናታል። ከዚህ ጋር ተያይዞ አምላካችን መድኃኒታችን ኢየሱስ ክርስቶስ እናቱ ድንግል ማርያምን ጠራት ይላል። በቤተ ክርስቲያናችን ትምህርት የመጀመሪያው አዳምና ሔዋንን አምላካችን እግዚአብሔር ከኤልዳ ምድር ከፈጠራቸው በኋላ በገነት አስቀመጣቸው። ልብሳቸውን ብርሃን፣ ምግባቸውን የገነት እጽዋት፣ መኖሪያቸውን ገነት፣ የሚጠጡትን አራቱን አፍላጋት አድርጎ ካስቀመጣቸው በኋላ ሰይጣን አሰስቷቸው በሰይጣን ምክር ተታለው ከእግዚአብሔር ጋር አብረው ከሚኖሩበት ከመላእክት ጋር ከሚያመሰግኑበት ከገነት ከወጡበት ጊዜ ጀምሮ የነቢያት ጸሎታቸው እግዚአብሔርና እያሉ ነው የሚጸልዩ። ናውረድ አድነን። እመቤታችንም ከነቢያት ወገን ስለሆነች ነቢይ ትላታልና ነቢያት ና አድነን ፊትህን አብራልን እያሉ ሲጸልዩ እሷም አብራ የነቢያት በደል የነቢያት ኃጢአት የዓለም የውርስ ኃጢአት ባይኖርባትም በሔዋን ኃጢአት ተገብታ ወይም ደግሞ እስመ ርእየ ሕማማ ለአመቱ የሔዋን መከራ የሔዋን ሐዘን በሔዋን መከራ መቀበል ተገብታ እመቤታችን የሔዋን መከራ የሔዋን ፍዳ ባይኖርባትም ስለ ሔዋን ታዘን ትጸልይ ነበረና የክርስቶስን መምጣት ሰው መሆንም ትናፍቅ ነበረና እሷም አብራ ና ትላለች ከሰሎሞን ጋራ ና ወልድ ሆይ ንጽሐ አቅለውን አይረፍ ውስተ አድያም፣ ልጄ ወልድ የሰው ልጆች ታሳርፍ ዘንድ የኔን ስጋ ለብሰህ ና እያለች እመቤታችንም አብራ ትጸልያለች። እመቤታችንም የክርስቶስን ሰው መሆን ትናፍቅ ነበረ። ከዕለታት በአንድ ቀን እመቤታችን ትንቢተ ኢሳይያስን ስታነብ እነሆ ድንግል በድንግልና ጸንሳ ተወልዳለች ከሚል አንቀጽ ስትደርስ እመቤታችን ከዚህችስ እኔ ብሆን አላለችም፣ የትሕትና ባለቤት ስለሆነች ከዚህችስ ከጊዜዋ ጊዜ ደርሼ የሴት ባሪያ ሆኜ ውሃ ቀድቼ ምግብ ሰርቼ ባገለገልኳት ብላ ነበረ። ግን ራሷ ሆነች። ስለዚህ የክርስቶስን መምጣት የሰው መሆን አብራ እመቤታችንም ትናፍቅ ነበረ። ስለዚህ አምላካችን እግዚአብሔር አሁንም እመቤታችን ነይ ብሎ ወደ እኔ ነይ ብሎ የሚጠራት ነቢያት ና ብለው ጠሩት። ና ብለው ከጠሩት በኋላ መጥቶ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ከሆነ በኋላ ሁሉ ኑ እያለ ይጠራል። እናንተ ሸክም የከበደባችሁ ወደ እኔ ኑ እያለ ይጠራል። ለሕይወት ይጠራል፣ ለንስሐ ይጠራል። በተለያየ የሐዲስ ኪዳን ትምህርት ክርስቶስ ኑ ተከተሉኝ ይላቸዋል። ለጊዜው በእግር ነው፣ ኋላ ግን በግብር ነው። ለጊዜው ወንጌል በሚያስተምርበት በገሊላ በኢየሩሳሌም ነው። መጨረሻው ግን ወደ መንግሥተ ሰማያት ነው ኑ የሚለው። እናንተ የአባቴ ቡሩካን ኑ ያለ ሌሎቹን በዚህ አግባብ ይጠራ የነበረ አምላክ ዛሬ ግን እናቱ ንጽሕት ድንግል ማርያም ነቢያት ና ብለው ጠርተውት ከመጣ በኋላ ነቢያትን ለሕይወት ለበረከት ለትምህርት ለንስሐ ኑ ብሎ የጠራ እግዚአብሔር እናቱ እመቤታችን ግን ዛሬ ነይ ብሎ ወደ ሕይወት ወደ መንግሥተ ክብር ነይ ብሎ ጠራት። ሌሎቹን በዚህ ዓለም ያሉ ፍጡራንን ሞት እየመጣ ነው የወሰዳቸው። እመቤታችን ንጽሕት ቅድስት ድንግል ማርያም ግን ባኗኗሯ በሕይወቷ በቅድስናዋ ልዩ ናትና በምታርፍበት ጊዜ ልጇ መጥቶ ነው የወሰዳት። መላእክት መጥተው ነው የወሰዷት። ቅዱሳን መጥተው ነው የወሰዷት። ስለዚህ ወልድኪ ይጼውዐኪ ውስተ ሕይወት ወመንግሥተ ክብር ማለት ልጅሽ ወደ ሕይወት ወደ መንግሥተ ክብር ከሱ ጋር ሊያኖርሽ ይጠራሻል። ወበህየ ነበረት ዘምስለ ወልዳ በየማነ አብ ወመንፈስ ቅዱስ፣ በልጇ ቀኝ ተቀመጠች ነው የሚለው። ስለዚህ ይህንን የሚያመለክት ስለሆነ ዛሬ እመቤታችን ትንሣኤ ሞቷ ትንሣኤው ዕርገቷ በአንድ አድርገን የምናይበት ነው ማለት ነው።
ቃለ ሕይወት ያሰማልን። መጋቤ ብሉይ የአእምሮ ዘውዴ ግሩም የሆነውን ምስጢር አመልተው አስፍተው አብራርተውልናል። ተመልካቾቻችን እየተወያየን ያለነው ማዕደ ቅዱስ ያሬድ የተሰኘው መርሃ ግብራችን ነው። በዚህ መርሃ ግብር ኢትዮጵያዊ ሊቅ ቅዱስ ያሬድ ስለ ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት፣ ስለ ቅድስት ድንግል ማርያም ይልቁንም የሁሉም አባትና መሪ የሆነው ኢየሱስ ክርስቶስን በመዋዕለ ሥጋዌው ያደረጋቸውን ምስጢራትና ተአምራት አስመልክቶ በጥልቅ እውቀቱና ምስጢሩ በዜማ ያገለገለበትን ዝማሬ ምን ይመስላል፣ ለነገረ ትንሣኤና ለእመቤታችን ዕርገትስ ምን በሚመስል መልኩ አቀረበው የሚለውን በዜማና በትርጓሜ እየተብራራ ወደ እናንተ የሚቀርብላችሁ መርሃ ግብር ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ በአክብሮት እንጋብዛለን።
ሙዚቅ ደግሞ እንግዲህ ጽርሕ ንጽሕት ጽርሐ ሴም ጽርሐ ሚልክያስ ማርያም ጽርሕ ንጽሕት ማኅደረ መለኮት፣ የመለኮት ማደሪያ እመቤታችን ንጹሕ አዳራሽ ናት። ትንቢተ ሕዝቅኤል ምዕራፍ 44 ቁጥር 1 ላይ ስናነብ ተዘግታ የምትኖር፣ ማንም ያልገባባት፣ ከኃያላን ንጉሥ በቀር ማንም የሚገባባት የሌለ፣ በሕቱም ድንግልና የጸናች እመቤታችን እንደሆነች፣ እመቤታችን በንጹሕ አዳራሽ የተዘጋች አዳራሽ የምትመሰል ስለሆነ የመለኮት ማደሪያ እመቤታችን ንጹሕ አዳራሽ ናት። እሞሙ ለሰማዕት ወእኅቶሙ ለመላእክት፣ የመላእክት እህታቸው ናቸው። እመቤታችን መላእክት እመቤታችን እህታችን ይሏታል። የእመቤታችን ለመላእክት እህታቸው ናቸው። በመወለድ አይደለም፣ በንጽህና በቅድስና ስለምትመስላቸው ወይም ደግሞ በቅድስና በንጽህና አምላክን በመውለድ ከነሱ ስለምትበልጥ፣ ይእቲ ተዐቢ እምኵሎሙ ቅዱሳን፣ ከቅዱሳን ሁሉ እሷ ትበልጣለች፣ ከመላእክትም ትበልጣለች ስለሚል፣ ስለዚህ በቅድስና በንጽህና ስለምትመስላቸው የመላእክት እህታቸው ናት፣ የሰማዕታት እናታቸው ናት። የመለኮት ማደሪያ ማርያም ንጹሕ አዳራሽ ናት። በተለያየ ቦታ እመቤታችን ንጹሕ አዳራሽ ለመሆኗ ብዙ ሊቃውንት ተናግረዋል። ቅዱስ ኤፍሬም ናሁ እግዚእ ወፅአ እምኔኪ ኦ ቡርክት ጽርሕ ንጽሕት ያድኅን ኵሎ ዓለመ ዘፈጠረ በበሣህሉ፣ በቸርነቱ የፈጠረውን ዓለም በቸርነቱ ያድን ዘንድ ኢየሱስ ክርስቶስ ጽርሐ ሴም ጽርሐ ሚልክያስ ንጹሕ አዳራሽ እመቤታችን ከአንቺ ተወለደ ብሎ ያመሰግናታል። ስለዚህ ንጹሕ አዳራሽ ብሎ የጠራት እመቤታችንን ነው ማለት ነው።
እንግዲህ መምህር ሐዲስ መጋቤ ብሉይ ያብራሩልን። ከዚያው ላይ ሰላም ለኪ የሚለው እዚህ ወረብ አለውና የእሱን ወረብ አሰምቶን በዚያው አንገርጋሪና እስመ ለዓለሙን ይቃኙ።
ሰላም ለኪ ማርያም እመ አምላክ ማኅደረ መለኮት። ሰላም ለኪ ማርያም እመ አምላክ ማኅደረ መለኮት። ወልድኪ ወልድኪ ይጼውዐኪ ውስተ ሕይወት ወመንግሥተ ክብር። ወልድኪ ወልድኪ ይጼውዐኪ ውስተ ሕይወት ወመንግሥተ ክብር።
ሃሌሉያ። ትርሲተ ወልድ መለኮት ወፍቅር ኀደረ ላዕሌሃ ይቤላ ርግብየ ወይቤላ ሠናይትየ ጸቃውዕ ይውሕዝ እምከናፍሪሃ በአልባሰ ወርቅ ዑጽፍት ወሑብርት እኅትየ መርዓት አዳም አጥባትኪ እምወይን መዓዛ ዕፍረትኪ እምኵሉ አፈው እትፌሣሕ ወእትሐሠይ ብኪ። ናፍቅር አጥባተኪ እምወይን ርቱዕ አፍቅሮትኪ ኵለንታኪ ሠናይት እንተ እምኀቤየ አልብኪ ነውር ወኢምንትኒ ላዕሌኪ ጻኢ እምሊባኖስ እኅትየ መርዓት።
እግዚአብሔር ይስጥልን። መምህር አዲስ አግደው ግሩም የሆነ የቅዱስ ያሬድን ጣዕመ ዜማ አሰምተውናል። መጋቤ ብሉይ አእምሮ በዜማ እሳቸው ያሰሙንን ትርሲተ ወልድ ከሚለው ጀምረው ትርጉሙና ምስጢሩ ምን ይመስላል?
እሺ፣ ትርሲተ ወልድ መለኮት ወፍቅር ኀደረ ላዕሌሃ ይቤላ ርግብየ ወይቤላ ሠናይትየ ጸቃውዕ ይውሕዝ እምከናፍሪሃ። የቅዱስ ያሬድ ድርሰቶች እንግዲህ በጣም አዳዲስ ምስጢሮችና አዳዲስ ገጸ ንባባት የሚገኙበት ስለሆነ ትርሲተ ወልድ መለኮት ወፍቅር ኀደረ ላዕሌሃ የሚለው እንግዲህ አዲስ ንባብ ወይም ዘር ነው። ይህንን የመሰለ ዘር ተወልደ በተድላ መለኮት፣ ለመለኮት በሚገባ ወይም ደግሞ ተወለደ እንዳለው ያለ ነው። ትርሲት ማለት እንግዲህ ጌጥ፣ ሕግ፣ ስርዓት፣ ጸጋ የሚል ትርጉም ነው የሚኖረው። የጸጋ ወይም ደግሞ ትርሲተ ወልድ የወልድ ክብር የሚሆን መለኮትና ፍቅር ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ አደረ ማለት ተዋሃደ፣ ወይም ደግሞ መለኮትና ፍቅር የሚሆን ወልድ ትርሲተ ወልድ የሚለውን ትስጉተ ወልድ በማለት ወይም ደግሞ በማቅናት እግዚአብሔር ወልድ ሰው ለመሆን ሰው በመሆን ከእመቤታችን ከንጽሕት ቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃል ሥጋ ኮነ ወኀደረ ላዕሌነ፣ አካላዊ ቃል ኢየሱስ ክርስቶስ ሰው ሆነ። ሰው ሆነ ስንል እንግዲህ ከማን ያሰኛል? ከእመቤታችን ከንጽሕት ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። ኀደረ ላዕሌሃ የሚለውን ሊቃውንተ ቤተ ክርስቲያን ኀደረ ያለውን ይዘው መናፍቃን ኅድረት እንዳይሉ፣ ኮነ ያለውን ይዘው ደግሞ ተለወጠ እንዳይሉ፣ ቃል ሥጋ ኮነ ወኀደረ ላዕሌነ ሆነ፣ ኮነ ኮነ የሚለውን ውላጤ ብለው ለሚነሱ መናፍቃን ሀደረ፣ ሀደረ የሚለውን ደግሞ ይዘው ህድረት ለሚሉ መናፍቃን ኮነ ብለው ሊቃውንቱ በዚህ አቅንተውታል። ስለዚህ መለኮት ወፍቅር ሀደረ ሀበ ማርያም ማለት ከእመቤታችን ከስጋዋ ስጋ ነስቶ ሰው ሆነ ማለት ነው። ይቤላ ሰናይትየ ይቤላ ርግብየ ርግበ ኖህ ርግበ ሰሎሞን እየተባለች እመቤታችን ትመሰገናለች። ራሱ ሰሎሞን ደግሞ በመኃልየ መኃልይ ምዕራፍ 7 ቁጥር 8 ላይ ርግብየ ፍጽምትየ ርግብየ መደምደሚያየ አሐቲ ይእቲ ለእማ ለእናቷ አንዲት ናት ወኄሪት ለእንተ ወለደታ እያለ ሰሎሞን በልዩ ልዩ መንገድ ስለሚያመሰግናት ርግቤ አንዲት ናት ያለውን ርግቤ ይቤላ ቅዱስ ያሬድም እንደ ሰሎሞን ርግቤ ርኅራኄዋን ሲያይ፣ ቸርነቷን ሲያይ፣ የሰላም እናትነቷን ሲያይ ርግብ የሰላም ምሳሌ ስለሆነች ይቤላ ርግቤ ሰናይትየ መልካም ርግቤ፣ ርግቤ በጎ እያለ በመልካም ነገር ሁሉ ያመሰግናታል። እመቤታችን መልክ አቀናን ከደም ግባት አስተባብራ የያዘች እናት ስለሆነች በተለይ ሰናይት ማለት መልከ መልካም መልክ አቀናን ከደም ግባት አስተባብራ የያዘች ናት። እመቤታችን መልካ ስጋዋ፣ መልካ ሃይማኖቷ፣ መልካ ንጽህናዋ፣ መልካ ቅድስናዋ ከሁሉ በላይ ስለሆነ እናውም በሌላ ቦታ ላይ ስኖ ለያዕቆብ ዘአፍቀረ የያዕቆብን ውበት የወደደ ብሎ በተለይ የእኛም ጠፍቶ የነበረው ውበትም የተመለሰባት የዓለም ውበት ናት ማለት ነው። ሰሎሞንም ነይ ኀቤየ ሰናይትየ እንቲአየ ርግብየ ውበቴ ሆይ ነይ ውዴ ሆይ ነይ እያለ ሰሎሞን በሌላ ቦታም ስለሚያመሰግናት የእመቤታችን ውበት ደምግባት ያማረ ስለሆነ ደምግባትሽ ያማረ ነው ብሎ ያመሰግናታል። ጸቃዊሁ ዝእምከናፍሪሃ ከከንፈሮቿ የማር ወለላ ይፈሳል ማለት ከእመቤታችን ከንፈር የሚፈሰው ማር ወለላ ማለት የእመቤታችን ምልጃ፣ የእመቤታችን ርኅራኄ፣ የእመቤታችን ጸሎት፣ እመቤታችን ቃና ገሊላ ሰርግ ቤት ተገኝታ ልጄ ሆይ የወይን ጠጅ የላቸውም፣ ኃጥአንን ለኃጥአን የምትለምነው ልመና ለእኛ የምታቀርበው ምልጃ ጸቃዊሁ ዝእምከናፍሪሃ ከከንፈሮቿ ምልጃ፣ ሰላም፣ ፍቅር፣ አንድነት ለሰው ልጆች ድህነት ይፈሳል ማለት ነው። እመቤታችን እንግዲህ ቃና ገሊላ ሰርግ ቤት ተገኝታ ልጄ ሆይ የወይን ጠጅ የላቸውም ብላ አልጫው እንዲጣፍጥ የጎደለው እንዲሞላ መራራው እንዲጣፍጥ ያደረገች እመቤታችን ናት። በአባ ሕርያቆስም በቅዳሴው ላይ አዘክሪ ድንግል ለኃጥአን አዘክሪ ለርሱዓን ወአኮ ለንጹሐን፣ ለተዳደፉት አሳስቢ ለንጹሐን ያይደለ፣ ለኃጥአን አሳስቢ ለጻድቃን ያይደለ እያለ እመቤታችን ለኃጥአን ለተዳደፉት የምትለምነው ልመና የምታቀርበው ምልጃ ይህ ሁሉ ከከንፈሯ የሚፈስ ማር ወተት ተብሎ ይተረጎማል ማለት ነው።
መልካም፣ ጥሩ አብራርተውታል። በአልባሰ ወርቅ በዚያው እስመ ለዓለሙ ደግሞ በአልባሰ ወርቅ ወጽፍት ወኅብርት የሚል ነውና እንግዲህ የቅዱስ ያሬድ ዜማ እንደው ጣዕመ ዜማ ምስጋና ብቻ ሳይሆን በህብርና በአምሳል የታጀበ ነውና የእሱ ምሳሌዎች በምሳሌያዊ ንግግሮቹ ምንድን ናቸው ምስጢር ሀሳባቸው?
እንግዲህ በዋናነት ለመናገር ይሄ የምናየው ግዙፉ ታላቁ መጽሐፍ ቅዱስ ሁለት መሰረታዊ ሀሳቦች አሏቸው። ምናልባት ብዙ ጊዜ ምዕመናን እየከበዳቸው እየራቃቸው እየረቀቃቸውም ይሁን የመጽሐፍ ቅዱሱን ሀሳብ ባለመረዳት ምክንያት የቅዱስ ያሬድን ሀሳብ፣ የነ አባ ሕርያቆስን ሀሳብ፣ የነ ቅዱስ ያሬድን የሰፋ ያለ ስለ እመቤታችን ስለ ምስጢር ያስተማሩትን እንደው ዝም ብለው ከራሳቸው አንቅተው የተናገሩት ያስመስላቸዋል። ይህ መጽሐፍ ቅዱስ በዋናነት ስለ እግዚአብሔር ቸርነት፣ ስለ እግዚአብሔር ፈጣሪ ዓለማትነት፣ ስለ እግዚአብሔር መጋቢነት፣ በሐዲስ ኪዳን ደግሞ ስለ እግዚአብሔር አዳኝነት፣ ቸርነት፣ ጠባቂነት ይናገራል። በስፋት ማለት ነው። ቀጥሎ ግን ስለ እመቤታችን ነው የሚናገር። በብሉይ ኪዳንም በሐዲስ ኪዳንም ከእግዚአብሔር ቀጥላ ስሟ በህብር በምሳሌ በልዩ ልዩ መንገድ ሰፍቶ መጽሐፍ ቅዱስ ውስጥ ያለ የእመቤታችን ስም ነው። መጽሐፍ ቅዱሱ ትልቁ ድርሻው ምንድን ነው ከተባለ የእግዚአብሔርን ስም በብዛትና የእመቤታችንን ታሪክ ነገረ ማርያም የያዘ ነው። ብሉይ ኪዳኑ በሙሉ ከመጀመሪያ ጀምሮ አንዳንድ ሰዎች ካለማወቃቸው የተነሳ እመቤታችን መጽሐፍ ቅዱስ ላይ የለችም ይላሉ። ከመጀመሪያው ጀምራ እስከ መጨረሻው ድረስ እመቤታችን አለን። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ሲል እኮ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ሲል ሰማይ እመቤታችን ናት። ምድር እመቤታችን ናት። ጨረቃ እመቤታችን ናት። ፀሐይ እመቤታችን ናት። በምድር ላይ ያለው የሚበላው ወይን ትርንጎ እመቤታችን ናት። ስለ እሷ ያልተመሰለ ምሳሌ የለም። በተለይ በተለይ ብሉይ ኪዳን ላይ የኖህን መርከብ ስናነሳ ኖህ መርከብ ውስጥ እሷ ናት። የሶምሶንን ቁንዳላ ስናነሳ የሶምሶን ቁንዳላ እሷ ናት። በነቢያቱ ትንቢት ውስጥ ሁሉ ስናነሳ፣ በነቢያቱ ኃይል ሁሉ ስናነሳ እመቤታችን ማናገኝበት የለም። ስለዚህ የቅዱስ ያሬድ ትምህርት ከብሉይ ኪዳኑ ከሐዲስ ኪዳኑ እያወጣ ያንን ነው እየዘረዘረ ያለ። አባ ሕርያቆስም ቅዱስ ያሬድም ቅዱስ ኤፍሬምም ሌሎቹም እያመጡ ብሉይ ኪዳኑን ያዕቆብ የወርቅ መሰላል ያላትን አንቲ ውእቱ ሰዋስው ዘርአ ያዕቆብ፣ ያዕቆብ በፍኖተ ሎዛ ያየሽ የወርቅ መሰላል አንቺ ነሽ ብሎ ቅዱስ ኤፍሬም አምጥቶ ይተረጉመዋል። ቅዱስ ኤፍሬም አሁንም ደግሞ አንቲ ውእቱ ማዕጠንት ዘወርቅ፣ በብሉይ ኪዳን ያለውን ማዕጠንት እሳቱን የተሸከምሽ አንቺ ነሽ፣ በብሉይ ኪዳን ያለውን መሶበ ወርቅ የሕይወትን እንጀራ የተገኘብሽ አንቺ ነሽ እያለ ብሉይ ኪዳኑን ምናልባት ሙሉ በሙሉ ብንዘረዝረው ቅድም እንዳልኩት በድርሻው በአምላክነቱ ሰፋ አድርጎ ስለ እግዚአብሔር ከተናገረ በኋላ ቀጥሎ ስለ እመቤታችን ነው የሚናገረው። ሌላው ስለ መንግሥተ ሰማያት፣ ስለ ነቢያት፣ ስለ መላእክት፣ ስለ እኛም ስለተለያዩ ነገሮች አለው። ስለዚህ ይህ ሁሉ ምሳሌ የሚመሰለው ይሄ ነቢያቱ የተናገሩትን፣ ሐዋርያቱ የተናገሩትን፣ ሊቃውንቱ የተናገሩትን፣ ለእመቤታችን የሰጡትን ድርሻ ሊቃውንቱ እያስፋፉ ስለተናገሩት እንጂ የእመቤታችን ስሟ፣ አማላጅነቷ፣ እናትነቷ፣ ንጽሕናዋ፣ ድንግልናዋ በሁሉ ከእግዚአብሔር ከብሉይ ኪዳንም ከሐዲስ ኪዳን ውስጥ ነው ያለ። ስለዚህ አሁን ወደ እስመ ለዓለሙ ስንገባ በአልባሰ ወርቅ ውጽፍት ወሁብርት፣ ይህ እስመ ለዓለሙ በሙሉ ነቢየ እግዚአብሔር ቅዱስ ዳዊትና ቅዱስ ሰሎሞን የአባትና ልጅ ምስጋና ነው። ዳዊት በመዝሙሩ፣ ሰሎሞን በመኃልዩ እየተቀባበሉ በአማረ በአማረ ነገር እየመሰሉ ያመሰግኗታል። በአልባሰ ወርቅ ውጽፍት ወሁብርት መዝሙረ ዳዊት መዝሙር 44 ቁጥር 9 ላይ ወትቀውም ንግሥት በየማንከ፣ ንግሥቲቱ በቀኝ ትቆማለች። በአልባሰ ወርቅ ውጽፍት ወሁብርት፣ ወርቀ ዘቦ ግምጃ ለብሳ፣ ወርቅ የተባለ ንጽሕናዋ ቅድስናዋ ነው። እመቤታችን ስርጉት በቅድስና ጽንዕት በድንግልና እንላታለን። ስርጉት ማለት ጌጥ ማለት ነው። የእመቤታችን ጌጧ ሸማኔ የሰራው ልብስ አይደለም። ቅድስና፣ ንጽሕና፣ ሰላም፣ በረከት፣ ውበት ጌጧ ነው። ስለዚህ የወርቀ ዘቦ ግምጃ ለብሰሽ ማለት በንጽሕና በቅድስና አጊጠሽ በንጉሱ በእግዚአብሔር ቀኝ ትቆሚያለሽ ካለ በኋላ ስምዒ ወለትየ ወርእዪ ወአጽምዒ እዝነኪ፣ ልጄ ሆይ ስሚኝ፣ ስምዒ ወለትየ ወርእዪ ወአጽምዒ እዝነኪ ወርስዒ ቤተ አቡኪ እስመ ፈተወ ንጉሥ ስነኪ። ይህን ፈልጌው ነው። የአባትሽን ቤት ርሺ፣ እስመ ፈተወ ንጉሥ ስነኪ፣ ንጉሥ ውበትሽን ወዷልና ለተዋሕዶ መርጦታልና። እስመ ውእቱ እግዚእኪ፣ የመረጠሽ ደግሞ ተራ ሰው አይደለም፣ ንጉሥሽ ፈጣሪሽ ነው ብሎ እመቤታችን ያመሰግናታል። እመቤታችን ነቢየ እግዚአብሔር ቅዱስ ዳዊት ስለ ሁለት ነገር ነው ርሺ ያላት። አንደኛ የአባትሽን ቤት ርሺ ማለት ከአዳም ጀምሮ እመቤታችን እስከ አባትሽ እስከ ኢያቄም ድረስ ያለውን በደል፣ ኃጢአት፣ ረሃብ፣ መብላት፣ መጠጣት፣ በሰው ልጆች አስተሳሰብ መኖር ይህን ሁሉ እርሺው ብሎ በ3 ዓመቷ ወደ ቤተ መቅደስ አስገብቷታል። እህተ መላእክት የምንላት ከሰው ተለይታ የሰውን አስተሳሰብ ትታ በመላእክት አስተሳሰብ በመላእክት ምስጋና ስለኖረች የመላእክት እህት እንላታለን። ሁለተኛው ርስዒ ሕዝበኪ ወቤተ አቡኪ ማለት እንደ አዳም እንደ አብርሃም በአጠቃላይ የሰው ልጆች ሙተው ፈርሰው በስብሰው እንደቀሩት ትንሣኤ ዘጉባኤን እንደሚጠብቁት አይደለም። እንደ አዳም እንደ አብርሃም እንደ ሌሎቹ ሙቶ በመቃብር መቆየትን እርሺ፣ ንጉሡ ወዶሻልና እሱ እንደተነሳ አንቺንም አስነስቶ ይጠራሻልና። መዝሙረ ዳዊት መዝሙር 131 ቁጥር 8 ላይ ያለው ኃይለ ቃል ተንሥእ እግዚኦ ውስተ ዕረፍትከ፣ ወደ ረፍት ተነስ ይላል። እንግዲህ እረፍት የሚለው እንግዲህ የእረፍት ባለቤት ራሱ እግዚአብሔር ስለሆነ ሌሎቹን ወደ ራሱ እረፍት ነው የሚወስዳቸው። እሱ ግን ራሱ ስለሆነ ወደ ረፍትህ ነው የሚለው። ምእመናን ወደምታሳርፍበት ወደ መንግሥተ ሰማያት ወደ ረፍትህ ተነስ። ወታቦተ መቅደስከ፣ የመቅደስህ ታቦት እመቤታችንን ይዘህ ማለት ነው። አንተ ወታቦተ፣ እሺ፣ አንተ ወታቦተ መቅደስ፣ አንተና የመቅደስህ ታቦት። እንግዲህ ቅድም እንዳነሳነው በመጽሐፍ ቅዱስ ትምህርት እመቤታችን ከልጇ፣ ልጇ ከእመቤታችን እስከ መስቀል ድረስ የተለዩበት ጊዜ የለም። ሊቃውንቱም እሱን እግዚእ ሲሉ እሷን እግዝእት ብለዋታል። እሱን ቅዱስ ሲሉ እሷን ቅድስት ብለዋታል። እሱን ንጹሕ ሲሉ እሷን ንጽሕት ብለዋታል። ስለዚህ በእንዲህ አይነት አምሳል በስደቱም በመስቀሉም ሰዓት እንዳልተለየችው ሁሉ እመቤታችን ወደ ግብፅ አዝላው የተሰደደችውን እናት እሱ ደግሞ ከሞት አስነስቶ፣ እንግዲህ ብዙ ሰዎች አንዳንድ ጊዜ ግራ የሚገባቸው ሰዎች አሉ። እንዴት እመቤታችን ትንሣኤ ዘጉባኤ ሳይደረግ እንዴት ተነሳች ይላሉ። የእመቤታችን አኗኗር፣ የእመቤታችን ቅድስና፣ የእመቤታችን ንጽሕና ከኛ እኮ የተለየ ነው። ከሁሉም እኮ የተለየ ነው። ነኪር ነገሩ በእንቲአኪ እኮ ነው። ስለ አንቺ ንግግሩም አምላክን በድንግልና ጸንሳ ወልዳ ድንግል ሁና መኖርም ይህ ልዩ ስለሆነ አምላክን በመውለድ ልዩ እንደሆነች፣ በዚህ ዓለም ላይ ምግብ ሳትበላ በመኖር ልዩ እንደሆነች፣ በዚህ ዓለም ላይ ቤት ሳይኖራት በስደት መኖሯ ልዩ፣ በቅድስና በንጽህና ከሁሉ ልዩ እንደሆነች ሁሉ አሟሟቷም ልዩ ነው፣ ትንሣኤዋም ልዩ ነው፣ እርገቷም ልዩ ነው። ስለዚህ ነይ እርሺ ይህን እርሽ ብሎ ነቢየ እግዚአብሔር ቅዱስ ዳዊት ይዘምርላታል። ከቅዱስ ዳዊት አስታኮ ደግሞ ምንድን ነው የሚለው ሰሎሞን? እህቴ የመራት ርቱዕ አፍቅሮትኪ፣ እህቴ ሙሽራዬ። እንግዲህ መኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 7ና 10ን ስናነብ እኒህን ሐሳቦች እናገኛቸዋለን። ጥቀ አዳም አጥባትኪ እምወይን ይላል ሰሎሞን። ከወይን ይልቅ ጡቶችሽ ያማሩ ናቸው። ቅድም እንዳልነው የእመቤታችን ጡቶቿ ስንል አማላጅነቷ፣ ቅድስናዋ፣ ንጽህናዋ ለሰው ልጆች የምትሰጠው የምታደርገው አማላጅነት ነው። እፍረትኪ እምኩሉ መዓዛ እፍረትኪ እምኩሉ አፈው፣ ሽታሽ ደግሞ ከሁሉ ሽታዎች ሁሉ ወይም ሽቶዎች ሁሉ የተለየ ነው ይላል። ከመለየት አልፎ እኮ እመቤታችን ራሷ ሽቶ እኮ ናት። ማርያም ድንግል ሙዳየ ዕፍረት ነቅዐ ፈልፈለ ማየ ሕይወት፣ የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ ድንግል ማርያም የሽቶ ሙዳይ ናት። የሽቶ ሙዳይ ሽቶ በውስጧ ሳለም ትሸታለች። ሽቶ ደግሞ ካለቀ በኋላም ሽታ አላት። እመቤታችንም አምላክን ከመጽነሷ በፊት ድንግል ናት። አምላክን በጸነሰችም ጊዜ ድንግል ናት። አምላክን ከወለደች በኋላም ድንግል ናት። ስለዚህ መዓዛ መለኮቱ ከወለደችውም በኋላ አልተለያትምና ራሷ ሽቶ ናት። አሁን ቅዱስ ሰሎሞን የሚለው ከሰሎሞንና ከዳዊት ጠቅሶ ቅዱስ ያሬድ ምን የሚለው ከሽቶ ትበልጫለሽ ነው የሚላት። ራሷ ደግሞ ሽቶ ናት። ስለዚህ ርቱዕ አፍቅሮትኪ ንትፈሣሕ ወንትሐሠይ ብኪ፣ መኃልየ መኃልይ ዘሰሎሞን ምዕራፍ 1 ቁጥር 4 ላይ ደግሞ ንትፈሣሕ ወንትሐሠይ ብኪ ናፍቅር አጥባተኪ እምወይን ርቱዕ አፍቅሮትኪ። መውደድ ፍቅርሽ ራሱ አገባብ ነው፣ ወረት የለውም። አንዱን የሚጠላ አንዱን የሚወድ አይደለም። ፍቅርሽ ራሱ የእናትነት ፍቅርሽ አግባብነት ያለው ነው፣ ወረት የሌለበት ነው። በአንቺ እንደሰታለን እያለ ያመሰግናታል። እንዲህ ብሎ ካመሰገናት በኋላ ኵለንታኪ ሠናይት እንተ ኀቤየ አልብኪ ነውር ወኢምንትኒ እኅትየ መርዓት ጻኢ እምሊባኖስ ይላል። አሁን በመጀመሪያ በልደቷ ከሊባኖስ መወለዷን ከሊባኖስ ነይ ይላታል። አሁን ደግሞ ጻኢ እምሊባኖስ ሲል ሊባኖስ ብሎ የሚጠራው ይህን ዓለም ነው። ከዚህ ዓለም ድካም ወደ እኔ ነይ ይላታል። ግን ሁለንተናሽ ውብ ነው። ንጉሥ ሰሎሞን እስካሁን ድረስ ስንናገረውን የመጣን የእመቤታችን ቅድስና የእመቤታችን ንጽሕና በአንድ ቃል ዘጋው። ኵለንታኪ ሠናይት እንተ ኀቤየ፣ በእኔ ዘንድ ሁለንተናሽ ውብ ነው፣ ምንም ምን አይነት ነውር የለብሽም። በሌላ ቦታ ላይ አልባቲ ሙስና ይላታል። ምንም ምን በደል፣ ርስሐት፣ ኃጢአት የሌለብሽ ሁለንተናሽ ውብ ነው ማለት እመቤታችን ዓይኗ ድንግል ነው፣ ጆሮዋ ድንግል ነው፣ እግሯ ድንግል ነው፣ አፍንጫዋ ድንግል ነው፣ ሁለመናዋ ድንግል ነው፣ ነውር የለባትም። ሌሎቻችን ጆሮአችን ድንግል አይደለም፣ ዓይናችን ድንግል አይደለም፣ አፋችን ድንግል አይደለም፣ ይበልጥ እጃችን ድንግል አይደለም፣ እግራችን ድንግል አይደለም፣ ወደማይገባ ቦታ ሂዷል። እመቤታችን ግን ከመስማት፣ ከማየት፣ ከማሽተት፣ በመናገር ከሚመጡ ከነዚህ ኃጢአቶች ሁሉ የተከለከለች፣ በውስጥ ባፋ ቅድስት የሆነች፣ ከነቢብ፣ ከሐልዮ፣ ከገቢር ንጹሕ መሆኗን ኵለንታኪ ሠናይት አልብኪ ነውር ብሎ አባትና ልጁ አንድ ላይ ሆነው በወርቀ ዘቦ ግምጃ ንጽሕናን ቅድስናን ዳዊት ወትቀውም ንግሥት በየማንከ በአልባሰ ወርቅ ውጽፍት ወኅብርት ሲል በወርቀ ዘቦ ግምጃ ለብሳ ሲል ቅድስናዋን ንጽሕናዋን በወርቅ መስሎ ተናገረ።
ሰሎሞን ግን ሁለንተናሽ ውብ ነው ብሎ ደምድሞ እመቤታችን ሁለንተናዋ ውብ እንደሆነ፣ ናፍቅር አጥባተኪ እምወይን ሲል ደግሞ እመቤታችን ሁለንተናዋ ውብ ስለሆነ በእጇ በእግሯ ሰላም ለአእዛንኪ ሰላም ለመልክኪ እያልን መላ ሰውነቷ ንጹሕ ስለሆነ በመላ ሰውነቷ እየተማጸን በመላ ሰውነቷ ልክ መልክ እየደረስን ድርሰት እየደረስን ስለምናመሰግናት ሁለንተናሽ ውብ ነው ብሎ እንግዲህ ነቢየ እግዚአብሔር ቅዱስ ዳዊትም ነቢየ እግዚአብሔር ሰሎሞንም ቅዱስ ያሬድም ይናገራሉ። ቅዱስ ገብርኤልን ያስመሰገነ በቅዱስ ገብርኤል አድሮ መንፈስ ቅዱስ እመቤታችን እንዲያመሰግን አደረገው። ቀጥሎ ኤልሳቤጥን፣ ቀጥሎ ዳዊትን፣ ቀጥሎ ያሬድን፣ ቀጥሎ እያለ እስከ ዓለም ፍጻሜ ድረስ መንፈስ ቅዱስ የእመቤታችን ክብር እየገለጠ የእመቤታችንን ክብር እያናገረ ይኖራል ማለት ነው።
መጋቤ ብሉይ አእምሮ ግሩም የሆነ ምስጢር አለው። እውነት ነው። መጋቢ እንዳሉት እንደው ሰው ሳይረዳ ለመተቸትም ለማመስገንም ሁለቱም ችግር ነው። ሳይረዱ ማመስገንም ችግር ነው፣ መተቸትም ችግር ነው። እና ሰዎች ባልተረዱት ቁጥር እንዲያውም እንደው የሚያስቀው በመጽሐፍ ቅዱስ ውስጥ እመቤታችን የለች የሚሉ እንግዲህ ይህንን ምን ይባላል? በዚህን የመሳሰለ ህብረ ቃል የሚመስሉበት ምሳሌ እስኪያጡ ድረስ ግን በምድር ላይ ባሉ ውብ በምንላቸው በሰው ሰውኛው መስለው እመቤታችን ያላመሰገኑ ቅድም እርስዎ እንዳሉት ከነቢያት ጀምሮ እስከ መወለዷ ድረስ፣ ከተወለደችም በኋላ ደግሞ የሐዲስ ኪዳን ቅዱሳን የነቢያትን ሐሳብ እያዳበሩ በህብርና በምሳሌ የበለጠ ለሰዎች በሚረዳ መልኩ ለሕፃናት አሁን በንባብ ከምናስተምራቸው በምስል ስናስተምራቸው የበለጠ ይረዳቸዋል። በዚህ መልክ ነው እመቤታችን የገለጿትና እንዲያው አንዳንድ የምን ትዝ ይለኛል መሰሎት መጋቢ፣ እዚህ አጓጉል ስልጣኔ ሰለጠን የሚሉ ሰዎች ከገጠሪቷ ኢትዮጵያ ይመጡና አዲስ አበባ ተለውጠው አዲስ ክብርና ስም ሲያገኙ ገጠር ለፍታ ተንገላታ ያሳደገቻቸውን እናት አዲስ አበባ ስትመጣ እናቴ ናት ለማለት የሚያፍሩ ልጆች ተፈጥረዋል። ልክ አሁን የአሁኑ ትውልድ እመቤታችን ልክ ኢየሱስ ክርስቶስን ተቀብለው እመቤታችንን ለሚያፍሩት የእነዚያ ሰዎች ምሳሌ መስሎ ይታየኛል በእኔ እይታና።
ያለ መሶብ እንጀራ ይበላል።
አዎ።
መሶቧ እኮ እሷ ናት።
የግንዛቤ እጥረት ነው እና አጓጉል ስልጣኔ እንዲህ ያደርጋል፣ በእናት እንዲያፈር ያደርጋል። እና እንዲህ ካሉ የተሳሳተ አስተምህሮዎች አድማጭ ተመልካቾቻችን እንድንቆጠብ ነው የዚህ መርሃ ግብር ዋናው ዓላማ። የቅዱስ ያሬድ ቅድስናና ሊቅነት፣ ቅዱስ ያሬድ ደግሞ ራሱ ቅዱስ ስለሆነ ስለ ራሱ አንድም ቦታ ላይ አልተናገረም። ሌሎች ነው የመሰከሩለት። እርሱ ግን ለፈጠረውና የፈጣሪው መገኛ እንድትሆን እግዚአብሔር ለመረጣት ለእናቱ ለቅድስት ድንግል ማርያም እንዲሁም እግዚአብሔር ላከበራቸው ቅዱሳን ሁሉ በተሰጣቸው ጸጋ ልክ ምስጋና ያቀረበ ቅዱስ ሊቅ ነውና ይህንን መሰረት አድርገን ነው እየተወያየን ያለነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን።
ያሬድ ለማሕሌት ወቅኔያት ወባሕት።
መምህር ሐዲስ፣ እንግዲህ ወደ መጨረሻው እየደረስን ነው። የዕለቱን አቡንና ሰላሙን ያሰሙን፣ የአንገርጋሪውን ወረብ የእስመ ለዓለሙን አመላለስ አሰምቶን በዚያው አቡኑንና ሰላሙን።
ትርሲተ ወልድ መለኮት ወፍቅረ ኀደረ ላዕሌየ። ትርሲተ ወልድ መለኮት ወፍቅረ ኀደረ ላዕሌየ። ይቤላ ርግብየ ወይቤላ ወይቤላ ሰናይ ይቤላ ርግብየ ወይቤላ ወይቤላ ሠናይት። ሃሌ ሃሌሉያ ሃሌሉያ ሃሌ ሃሌሉያ ሃሌሉያ ሃሌ ሃሌሉያ። እኅትነ ይብልዋ ወይኬልልዋ ነያ ሐዳስዩ ጣዕዋ ጸቃውዕ ይውሕዝ እምከናፍሪሃ ከመ ቅርፍተ ሮማን መላትሒሃ ልዑለ ሠምራ ዳዊት ዘመራ ዘመራ በቤተ መቅደስ ተወክፍዋ። ተሣሃልከ እግዚኦ ምድረከ ሃሌሉያ። ንዒ ኀቤየ እንቲአየ ሠናይት ርግብየ መዓዛ አፉሃ ከመ ኮል ወኵሉ ነገራ በሰላም።
ተመልካቾቻችን፣ እየተወያየን ያለነው ማዕደ ቅዱስ ያሬድ የተሰኘውን መርሃ ግብር ነው። የዕለቱ ቃለ እግዚአብሔር ደግሞ የእመቤታችን የቅድስት ድንግል ማርያምን ትንሣኤና ዕርገት አስመልክቶ ኢትዮጵያዊ ሊቅ ቅዱስ ያሬድ ምን አይነት ዜማ አዚሟል፣ ምስጢሩና ትርጉሙስ ምን ይመስላል የሚለውን ወደ እናንተ እያቀረብንላችሁ ያለን። ለዚህ ደግሞ ሙያቸውን እያካፈሉን የሚገኙ መምህር ሐዲስ አግደው የደብረ አሚን ቤተ ክርስቲያን አቡነ ተክለ ሃይማኖት ቤተ ክርስቲያን አገልጋይ ናቸው። በሙያ የድጓ መምህር ናቸው። የድጓ መምህር ብቻ ሳይሆኑ፣ በዚያው በመምህርነት ብቻ ሳይሆን ደግሞ ይትበሃል ዘቅድስት ቤተልሔም የምትል ግሩም የሆነ መጽሐፍ የቤተልሔም ይኸው እጃቸው ላይ የሚገኘውን አሳትመው ለሊቃውንቱ፣ በተለይም በዚህ በቅዱስ ያሬድ ጣዕመ ዜማ ላለፉ ሊቃውንት ቤተልሔም ድረስ ሳይሄዱ የቤተልሔምን ይትበሃል ስርዓቱን በየዕለቱ ከዓመት እስከ ዓመት የሚደረጉ ስርዓተ ማሕሌቶችን ግልጽ ባለ ቋንቋ በግጻዌ በማውጫ ጭምር አዘጋጅተው ያቀረቡ መምህር ናቸው። እሳቸው በዜማውና በወረቡ አብረውን አሉ። እንዲሁም መጋቤ ብሉይ አእምሮ ዘውዴ ሁሌም የምታውቋቸው የዚህ የእኛም የሚዲያችን ባልደረባ በአርትዖት ክፍል ይህን እያዘጋጁ አየር ላይ እንዲውሉ ከሚያደርጉ ሊቃውንት አንዱ ናቸው። እርሳቸው ደግሞ በትርጓሜውና በምስጢሩ አብረውን አሉ። እናንተም እስከ መርሃ ግብራችን ፍጻሜ አብራችሁን ስለሆናችሁ እጅግ እያመሰገን እንቀጥላለን። መጋቤ ብሉይ፣ እንግዲህ ያው ከሰዓት አኳያ ያዝ ያዝ አድርገነዋል። እንግዲህ አቡኑ እኅትነ ይብልዋ ወይኬልልዋ ነያ ሐዳስዩ ጣዕዋ እያለ እንግዲህ ቅዱስ ያሬድ ቅድም እንደጀመርነው በልዩ ልዩ ኅብረ አምሳል አመስግኗታልና እስኪ ምስጢሩ ምንድን ነው?
እንግዲህ ከላይ ጀምረን የመጣ ነው። እንግዲህ ሊቃውንቱ መቼም የእመቤታችን ፍቅር ስለማያልቅባቸው በልዩ ልዩ አመስግነው አይጠግቡም። የኢትዮጵያ ሊቃውንትም ሌሎቹም ሊቃውንት ማለት ነው። አሁን ቅዱስ ያሬድ ምንድን ነው የሚለው? እኅትነ ቢልዋ ወይኬልልዋ፣ እህታችን ብለው ይጠሯታል። ወይኬልልዋ በክንፋቸው ይጋርዷታል። ነያ ሐዳስዩ ጣዕዋ፣ አዲስ እምቦሳ እያሉ ያመሰግኗታል። ጸቃዊሁ እምከናፍሪሃ፣ ቅድም እንዳልነው እንግዲህ የማር ወለላ ከእመቤታችን ከንፈር ይፈሳል ማለት አማላጅነቷና ርኅራኄዋን ነው። ርኅራኄዋ ደግሞ ለእኛ ስሟን ለምንጠራው ለሰው ልጆች ብቻ ሳይሆን ለውሻም የራራችና በወርቅ ጫማዋ ውሃ ያጠጣች ናት። ሊቁ እንደተናገረው ተራኅርኂ እግዝእትየ በርኅራኄኪ ዕጹብ ማየ ከመ አስተይኪዮ ለጽሙእ ከልብ። እንኳን ለእኔ ለኃጢአተኛው ይቅርና ለተጠማ ውሻ እንደራራሽ ለእኔም ራሪልኝ። ሊቃውንቱም እንግዲህ ኦ ርኅርኅተ ሕሊና አፍቅሮተ ሰብእ ልማዳ፣ ልቧ የሚራራ ሰውን ሁልጊዜ፣ መቼም ሰው በዚህ ዓለም ያለ ሰው አብዛኛው ልምዱ መጠላት ነው። እሷ ግን አፍቅሮተ ሰብእ ልማዳ፣ ሁልጊዜ የእመቤታችን ልማዷ ሰውን መርዳት ማማለድና መውደድ ነው ካለ በኋላ ከመ ቅርፍተ ሮማን መላትሒሃ፣ ቅድም እንዳነሳነው አብዛኛውን ጊዜ ሰሎሞን እሱ ኃጢአተኛ ቢሆንም የእመቤታችን ንጽሕና ቅድስና፣ የራሱ የሰሎሞን ኃጢአቱ በደሉ ደግሞ በእመቤታችን ንጽሕና ቅድስና እንደሚወገድለት እየታየው ስለ እመቤታችን ንጽሕና ቅድስና አስፍቶ የተናገረ ንጉሥ ነው፣ ነቢይ ነው። ንባብኪ አዳም፣ አነጋገርሽ ያማረ ነው፣ መልካም ነው። ከመ ቅርፍተ ሮማን መላትሒሃ፣ ከንፈሮቿ ደግሞ እንደ ሮማን ቅርፊት ያማሩ ናቸው ብሎ እንግዲህ መላትሒሃ፣ ይቅርታ፣ ጉንጮቿ ማለት ነው። ከመ ቅርፍተ ሮማን መላትሒሃ፣ ጉንጮቿ ደግሞ እንደ ሮማን ቅጠል ወይም ደግሞ እንደ ሮማን አበባ፣ ሮማን በራሱ ቀይ ስለሆነ ቀይና ቅላቷን ማነጻጸር ስለሆነ እንደዚህ እያለ ያመሰግናታል። ይቀጥልና ልዑል ሠምራ፣ ልዑል እግዚአብሔር ራሱ ወደዳት፣ መረጣት፣ አከበራት፣ እናቱ አደረጋት። ዳዊት ዘመራ፣ ነቢዩ ዳዊት ደግሞ ዘመረላት። እስመ ኀረያ እግዚአብሔር ለጽዮን፣ እግዚአብሔርን ጽዮንን መርጧታል ብሎ ዘመረላት። ዕግትዋ ለጽዮን፣ ጽዮንን ክበቧት ብሎ ዘመረላት። ነኪር ነገሩ በእንቲአኪ፣ ስለ አንቺ የሚነገረው ነገር ሁሉ ድንቅ ነው ብሎ ዘመረላት። ልዑል ቀደሰ ማኅደሮ፣ ልዑል እግዚአብሔር ማደሪያውን እናቱን መረጠ፣ ለየ፣ አከበረ ብሎ ዘመረላት። በቤተ መቅደስ ተወክፍዋ፣ መጀመሪያ ከእናት ከአባቷ ቤት በ3ኛው ዓመት ስትሄድ የተቀበሏት በብሉይ ኪዳን የነበሩ የብሉይ ኪዳኑ ቤተ መቅደስ አገልጋዮች ናቸው። ዛሬ ግን በቤተ መቅደስ ተወክፍዋ ያላት ቤተ መቅደስ የተባለች መንግሥተ ሰማያት ናት። ተወክፍዋ የተባለው ደግሞ በዝማሬ መላእክት ናቸው። በተለይ ነገረ ማርያም የሚባለው መጽሐፍ ዮሐንስ ከእመቤታችን ጋር በዕፀ ሕይወት ስር እያለ ደቀ መዝሙሩ አብሮኮሮ የሚባለው ደቀ መዝሙር ይጠይቀዋል። በገነት በዕፀ ሕይወት ከእመቤታችን ጋር እያለህ ምንድን ነው ታይ የነበረ? ምንድን ነው ታረግ የነበረ? እያለ ይጠይቀዋል። ይህ ምስጢር ነው አልነግርህም እያለ ሁለቱ ሲነጋገሩ ዮሐንስም በዚያ እያየ የነበረውን መላእክት ሲያጥኑ፣ መላእክት ሲጠብቋት፣ ሲንከባከቧት በዚያ ውስጥ የነበረውን አብሮኮሮና መጥምቀ ማን ነው ወልደ ነጎድጓድ ዮሐንስ። እንግዲህ መቼም የዮሐንስ ፍቅር በጣም የሚደንቅ ነው። ለእመቤታችን ያለው ፍቅር በመከራው ሰዓት ወደ ቤቱ የወሰዳትም እሱ ነው። በቤቱ ደግሞ 15 ዓመት አገልግሏት ፍቅሯ አልበቃው ብሎ፣ ፍቅሯን አልጠግብ ብሎ እንደገና ደግሞ እግዚአብሔር ደግሞ በዮሐንስ የእመቤታችን ፍቅር በዮሐንስ ልብ እንዳለ እኔ በተለይ አሁን ከተጻፈው ነገረ ማርያም እነ ደቅሲዮስ እነ ቅዱስ ያሬድ ለእመቤታችን ድርሰት ከደረሱት በላይ በዮሐንስ ልብ ማይናገረው ወይም ደግሞ እኛ ብንሰማ ማንችለው የታተመ ከአንድ መጽሐፍ በላይ ሌላ ያለ ይመስለኛል። ምክንያቱም እሱ ያላየው ምስጢር የለም፣ እሱ የማያውቀው ምስጢር የለም። ለእሱም ልጇም እሷም ያልገለጹለት ምስጢር ስለሌለ በዚያ ፍቅሩ ስላላለቀለት የእመቤታችንን አስከሬን ወይም ቅዱስ ሥጋ ወስዶ በዕፀ ገነት ከዕፀ ሕይወት ስር፣ እንግዲህ እሷ ዕፀ ሕይወት ናት። ዕፀ ሕይወቷ በዕፀ ሕይወት ስር ስትቀመጥ ከሞት ያመለጠው ዮሐንስም ደግሞ አብሮ በዚያ በዕፀ ሕይወት ስር ከመላእክት ጋር እንደ መላእክት ሆኖ አብሮ ያጥን፣ ይጠብቅ፣ ይንከባከብ ነበረ። እንግዲህ በጣም ፍቅሩ የጠለቀ ስለነበረ እግዚአብሔር ደግሞ ፍቅሩ እስከሚያልቅ እንዲህ አድርጎ ፍቅሯን ገልጾለታል። ስለዚህ ዳዊት ዘመራት፣ በቤተ መቅደስ ደግሞ መላእክት ተቀበሏት፣ አመሰገኗት ማለት ነው። ወደ መጨረሻውና ወደ ሰላሙ ስንሄድ ደግሞ ንዒ ኀቤየ እንቲአየ ሠናይት ርግብየ፣ ቅድም እንዳልነው እንግዲህ ሁሉም ወደ እኛ ነይ ነው የሚሏት እመቤታችን። ዶኪማስም ሲጎልበት ነይ ብሎ ነው የጠራት። የጎደለበት ሁሉ፣ በመከራ ውስጥ ያለ ሁሉ፣ በሐዘን ውስጥ ያለ ሁሉ እመቤታችን ነይ ይላታል። ትመጣለች። ከመጣች በኋላ ደግሞ አፍጣኒተ ረድኤት ናት። ወዲያውኑ ፈጥና የምትሰማ፣ ይዋል ይደር ሳትል አፍጣኒተ ረድኤት ማርያም በጊዜ ምንዳቤ ወዐጸባ፣ በመከራ በሐዘን በችግር ሰዓት እመቤታችን ፈጥና ደራሽ ናት። ምክንያቱም ዶኪማስ የወይን ጠጅ ሲያልቅበት ይዋል ይደር ይቆይ ሳትል ወዲያውኑ ፈጥና የጎደለውን በአማላጅነቷ ያስመላችለት ሐዘኑን ያስወገደችለት እመቤታችን ስለሆነች ሰሎሞንም ነይ ይላታል፣ እኛም ነይ እንላታለን። በተለይ በዚህ ወቅት ሰዓታት የሚቆሙ ዲያቆናት፣ ካህናት፣ መነኮሳት እንዲሁም ደግሞ ምእመናን ነይ ኀቤነ እኮ ነው የሚሉ፣ ወደ እኛ ነይ፣ ኦ ወለተ ዳዊት፣ የዳዊት ልጅ ነይ፣ እንዲያውም ነይ ኀቤየ ምስለ ወልድኪ አማኑኤል፣ ከልጅሽ ከአማኑኤል ጋራ፣ ከነቢያት ጋራ፣ ከሊቃውንት ጋራ፣ ከመላእክት ጋራ ነይ ባርኪን፣ ቀድሽን፣ ሀገራችን ባርኪ፣ ችግራችን አስወግጂ፣ ሰላማችን መልሺ እያሉ ሊቃውንት ነይ እያሉ የሚጠሩበት ስለሆነ መጀመሪያ ሰሎሞን ነው ያላት፣ ዶኪማስም ነው ያላት። ኤልሳቤጥ ራሷ ወደ ቤቷ ስትሄድ ችግሯ ተወገደላት፣ የጌታዬ እናት ብላ አመሰገነቻት። ስለዚህ ነይ ብለው ይጠሯታል። መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 10 ላይ ያለው ያወሥአኒ ወልድ እኁየ ወይብለኒ ተንሥኢ ወንዒ ቅርብትየ፣ ውበቴ የኔ ወዳጅ ነይ ብሎ ይመልስልኛል። እስመ ናሁ ክረምት ኀለፈ። ክረምት የሚለው እመቤታችን በዚህ ምድር ላይ የኖረችውን አሰቃቂ ሕይወት ነው። ምክንያቱም እመቤታችን ልጇን መድኃኔ ዓለም ክርስቶስን ወልዳ እንኳን በ2 ዓመቷ ነው የተሰደደችው። በዚህ ምድር ላይ ስትኖር አይሁድ ድንጋይ እየወረወሩባት አንድም እንኳን ይህን ያህል ማረፊያ አላት ሳይባል የኖረች እናት የሔዋንን መከራ የሔዋንን ፍዳ ለማስወገድ፣ የሔዋንን ዕዳ ወይም የሔዋንን በደል ለማስወገድ በሔዋን ፋንታ ማልቀስ ማዘን ሳይገባት እያዘነች እያለቀሰች፣ መራብ የማይገባት እናት እየተራበች ስለኖረች ክረምት ይለዋል፣ መከራ ይለዋል። ያ መከራ በዚህ ምድር ላይ መውጣት መውረዱ ክረምቱ አልፏልና ወደ እኔ ነይ፣ መቃብር አንቺን ይዞ ሊያስቀር አይችልምና ወደ እኔ ነይ። እስመ ናሁ ክረምት ወዝናም ገብአ ለሊሁ፣ ሐዘኑ ዝናቡ ተመልሷል። ጊዜ ገሚድ በጽሐ፣ የመከር ጊዜ ደረሰ ማለት የትንሣኤ ጊዜ የእመቤታችን። ጽጌ አስተርአየ በምድርነ፣ በምድራችን ደግሞ አበባ ታይቷል። አበባ የደስታ ምክንያት ነው ማለት ነው። ስለዚህ ቃለ ማዕነቅ ተሰምዐ በምድርነ፣ በምድራችን ደግሞ የርግብ ዮሐኖስ ዜማ ተሰማ ማለት እመቤታችን ከዚህ ዓለም ወደ ሰማይ ልጇ ጠርቷት በምትሄድበት ጊዜ የመላእክት ዝማሬ ነው። ጊዜ ገሚድ የሚለው ደግሞ የእመቤታችን ትንሣኤዋ መድረሱን ከሞት መነሳቷን የሚያበስር ስለሆነ በአጠቃላይ እመቤታችን በዚህ ምድር ላይ የተሰጣትን አገልግሎት፣ የተሰጣትን ውበት፣ የተሰጣትን ንጽሕና፣ ቅድስና፣ እናትነት በሚገባ ለሚገባው ዓላማ ያዋለች እናት ስለሆነች እመቤታችን እንግዲህ በምድር ላይ ያለውን ነገር ሁሉ አምላካችን መድኃኒታችን ኢየሱስ ክርስቶስ ከእሷ ተወልዶ እሷ ምክንያተ ድኂን ሆና በአጠቃላይ ያጣነውን ነገር ሁሉ ያገኘንባት፣ ተዘግቶ የነበረው የገነት በር የተከፈተባት፣ ተከፍቶ የነበረው የሲኦል በር የተዘጋባት፣ ተርበን የነበርን እኛ ደግሞ እንድንጠግብ ንጹሕ መሶበ ወርቅ ሆና የሕይወት እንጀራን ያስገኘችልን ወይም የሕይወት እንጀራን የበላንባት እናታችን እመቤታችን ስለሆነች በዛሬውኑ ዕለት ወደ ሰማይ ልጇ ጠርቷት የተነጠቀችበት፣ የተነሳችበት፣ ያረገችበት ቀን ስለሆነ በእውነት ይህን ወቅት እንግዲህ ብዙ ምዕመናን በልዩ ልዩ ሱባኤ፣ በልዩ ልዩ ጸሎት፣ በልዩ ልዩ ምጽዋት በየገዳማት ሆነው ያከብሩታል። እመቤታችን እንግዲህ አንድ ጊዜ ሞትን ድል አድርጋ በልጇ ስልጣን ተነስታ አርጋለች። አሁን ያለው ሱባኤ፣ አሁን ያለው ጸሎት የሚያስፈልገው እኛ የፍቅር ትንሣኤ እንፈልጋለን። ፍቅር የሚባለው ሀገራችን ላይ ሞቶ ስለተቀበረ ይህ ፍቅር እንዲነሳ በሰው ልቡና እንዲያድር፣ ሰላም የሚባለው ከሰው ልቡና ሞቶ ስለተቀበረ ስለ ሰላም፣ አብሮ መኖር የሚባለው ስለተቀበረ፣ እንደው ኑሮ ተወዶ ሞት ስለረከሰ፣ ፍቅር ረክሶ ደግሞ ጥላቻ ስለነገሰ እኒህን ሁሉ ትንሣኤ እንፈልጋለን። አሁን ምንጾም የእመቤታችን ትንሣኤ ሐዋርያት ጾመው ለምነው አይተዋል። እኛ ግን በተጨማሪ ስንጾም ግን ፍቅር እንዲነሳልን፣ ሰላም እንዲነሳልን፣ ግጭት እንዲቀንስልን ከእመቤታችን ትንሣኤ ጋር የሀገራችን የቤተ ክርስቲያናችን በኃጢአት ያለን ሰዎች ደግሞ የእያንዳንዳችን ትንሣኤ ልቡና ስለሚያስፈልገን ይህን ጭምር ከበዓሉ ጋር በማዋሃድ በዓሉን እያከበርን እንገኛለን። እንግዲህ በዚህ ቦታ ላይ ተገኝተን እኛም እንድንባረክ እንግዲህ ከቅዱስ ያሬድ በረከት እንድንሳተፍ ምክንያት የሆናችን ሊቃውንቱን በዜማም እንዲሁ ደግሞ ይህንን በተለይ የቅዱስ ያሬድ ዜማ በልዩ የትምህርት እንግዲህ እስካሁን እንደሚታወቀው ማዕደ ቅዱስ ያሬድ ከመዘጋጀቱ በፊት የቅዱስ ያሬድ ዜማ ለማሕሌት ፍጆታ ብቻ ነበር የሚውለው። አሁን ግን ሊቃውንተ ቤተ ክርስቲያን በተለይ ማዕደ ቅዱስ ያሬድን ብዙ ሰዎች እንደሚነግሩን በተለይ በውጭ ሀገር ያሉ ሊቃውንት ዜማውን ያደምጣሉ፣ ዘሩን ያደምጣሉ፣ ምስጢሩን ያደምጣሉ እና የቅዱስ ያሬድ ይህ ማዕደ ቅዱስ ያሬድ ለብዙ ሰዎች ምግብ ነው የሆነው። በተለይ ከሊቃውንቱ ጋራ ተገናኝተው መወያየት ለማይችሉ ሊቃውንት ዜማውንም ዘሩንም ብሎም ደግሞ ለማስተማርም ብዙ እያገዘ ስለሆነ በዚህ እንግዲህ የራስዎት ሀሳብ የራስዎት ጅማሬ የተማሩትን የቅዱስ ያሬድን ዜማ ለምእመናን በዚህ መልኩ አደርሳለሁ ብለው ራስዎት የጀመሩት የፈጠሩት ስለሆነ እጅግ አድርገን በዚህ መልኩ እንደው እኔ እዚህ ስለቀረብኩ አብሬዎት ስለሆንኩ አመሰግናለሁ። ሌሎቹ ደግሞ ባሉበት ሆኖ በቴሌቪዥን ባዩዎት ቁጥር አንደኛ እንደው ለሙያችን ትልቅ ትንሣኤ የሰጡት ብለው ስንገናኝም እንደሚያወሩት የሚያመሰግኑት ነውና ለእርስዎትም ረጅም ዕድሜ ይስጥልን ለማለት እወዳለሁ።
እግዚአብሔር ይስጥልን። እንግዲህ ሊቃውንት እዚህ ተገኝታችሁ እውቀታችሁን ለአድማጭ ተመልካቾቻችን ስላካፈላችሁ አምላከ ቅዱስ ያሬድ የመምህራንን በረከት ያድል እንላለን። ተመልካቾቻችን ስትከታተሉ የቆያችሁት መርሃ ግብር ይህንን ይመስል ነበረ። እንግዲህ የዕለቱን ቃለ እግዚአብሔር በዚህ አጠናቀናል። ከእመቤታችን ትንሣኤና ዕርገት በረከት እንድንካፈል ዛሬ እኛም በምድር ላይ የምንገኘው በተለይም ክርስቲያኖች የእመቤታችን ትንሣኤ መሰረት አድርገን ከኃጢአት መቃብር ልንነሳ ይገባል። ፍቅር ከፍቅር መቃብር ልንወጣ ይገባል። ፍቅር ተቀብሯልና ትንሣኤ ልቡና ሊኖረን ይገባልና የእመቤታችን በረከት በሁላችን ላይ ይደር እያልን የዕለቱን መርሃ ግብር በዚህ ያጠናቀናል። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መርሃ ግብር ጋር አብራችሁ እንድትቆዩ እየጋበዝን የእኛን በዚህ ያጠናቀናል። ወስብሐት ለእግዚአብሔር።